ወደ አኼራ እየተሻገረ ያለበት ሰዓት ነው። ሙስተሽፋ ውስጥ ነው። የመጨረሻ እንግዲህ ወደ ሩሑ እየወጣች ያለችበት ገርገራ ላይ ያለበት ጊዜ ነው። በሞት አፋፍ ላይ ነው ያለው። ሀያቱን ሙሉ በዳዕዋ ነው ያሳለፈው። ሀያቱን ሙሉ ከሰለመባት ሰዓት አንስቶ 25 ዓመት ሙሉ።
لا إله إلا الله. أشهد أن لا إله إلا الله.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، أحبتي الكرام، السلام عليكم ورحمة الله وبركاته. إنا لله وإنا إليه راجعون። ወንድሞቼ እህቶቼ፣ እንግዲህ አላህ ስብሓነሁ ወተዓላ ሞትን በእኛ ላይ ግዴታ አድርጎታል። አላህ ስብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ናት ይላል አላህ ስብሓነሁ ወተዓላ። ለሷሊሑም ለጣሊሑም የማይቀረው ሞት ሁላችንም ጋር ይመጣል። ምናልባት የትኬቱ ጉዳይ ወይም ደግሞ የካርድ ጉዳይ መዘግየት ነው እንጂ ማለት ነው። ዛሬ አንዱ ይሄዳል፣ ነገ አንዱ ይሄዳል። እኛ ደግሞ ምናልባት መሰንበታችን እንዳያታልለን አንዳንድ ሙአሲር የሆኑ ወይም ደግሞ በሰው ልጅ ላይ ተጽዕኖ ፈጣሪ የሆኑ ታላላቅ ሰዎችን አሟሟታቸውን በየጊዜው ወደ እናንተ እያመጣሁኝ በ reaction መልኩ አሳያችኋለሁ ኢንሻአላህ። ዛሬ አንድ ትልቅ ዳዒ ወይም ደግሞ በፊሊፒን አገር የነበረ ወይም ደግሞ እዛ ተወልዶ ያደገ፣ ብዙ ጊዜ ህይወቱን ስዑድያ፣ በስዑድ ሀገር ወይም ደግሞ ስዑድ አረቢያ ውስጥ ከ30 ዓመት በላይ የቆየ አንድ ትልቅ ዳዒ ነው። ሙሐመድ ደላቢኒያ ይባላል። ይህ ሰውዬ በጣም ትልቅ ዳዒ ነው። ከ30 ዓመት በፊት ነው ወደ እስልምና የገባው። ከዛም በኋላ already አሁን ባለው ህይወቱ ከ25 ዓመት በላይ፣ 25 ዓመት በተከታታይ በፊሊፒኖች ቋንቋ ሰዎችን ዳዕዋ ሲያደርግ የነበረ ሰው ነው። ባገኘው አጋጣሚ በስልክ ሊሆን ይችላል፣ በትዊተር ገጹ፣ በፌስቡክ፣ በዙም፣ በተለያዩ ቀናቶች ላይ በመቅረብ፣ ለምሳሌ እነ ቀናተል መጅድን በተመለከተ በዛ ላይ የቀረበ በእንግሊዝኛ ቋንቋና በፊሊፒን ቋንቋ ዳዕዋ ሲያደርግ የነበረ፣ የድዑ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ ጥሪ ሲያደርግ የነበረ ዳዒ ነው። ረሕመቱላሂ ዐለይሂ በዚህ ሳምንት ውስጥ ወደ አኺራ ሄዷል። እንግዲህ ከባድ በሽታ ይዞት ነበር የነበረው። ይሄ የእንትን በሽታ ምንድን ነው የሚባለው? የካንሰር በሽታ ወይ ደግሞ ሰረጣን ይዞት ወደማይቀረው ህይወቱ ወደ አኼራ ሄዷል። ወደ ረበል ዓለሚን ተገናኝቷል። ረሕመቱላሂ ዐለይሂ። አላህ ሱብሓነሁ ወተዓላ ረሕመቱን ያወርድለት፣ የጀነት ሙሽራ አላህ ያድርገው። አላህ ሱብሓነሁ ወተዓላ በጀነት ውስጥ ማረፊያውን ያድርግለት። ዛሬ እሱን ቪዲዮ ይዤላችሁ መጥቻለሁ። ስለ እሱ አንዳንድ ነገሮች እናያለን። የሚገርመው ማንም ሰው በእርግጥ ዳዕዋ ሊያደርግ ይችላል። ነገር ግን የዚህ ሰውዬ ደግሞ ለየት የሚያደርገው ነገር ቢኖር ሙስተሽፋ ውስጥ ሆኖ በተለያዩ በአፍንጫው ምኑ በተለያዩ መተንፈሻዎች ተደርገውለት ይህ ሰውዬ ወደ አላህ ሱብሓነሁ ወተዓላ ሲጣራ ነበር። በስልክ ሰዎችን ያሰልም ነበር። በተለያዩ social media እንድትጠቀሙ እንደ ደስ ይላል መሰላችሁ። እስኪ ለማንኛውም አንድ ቪዲዮ ላሳያችሁ።
أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى عبد الله ورسوله. Congratulations, brother. Now ikaw ay Muslim na at kapatid ka na namin sa Islam. You'll be strong Muslim, inshallah. Okay?
ተመልከቱ፣ እዩት እንግዲህ መጨረሻው ምን እንደሆነ። ወደ አኼራ እየተሻገረ ያለበት ሰዓት ነው። ሙስተሽፋ ውስጥ ነው። የመጨረሻ እንግዲህ ወደ ሩሑ እየወጣች ያለችበት ገርገራ ላይ ያለበት ጊዜ ነው። በሞት አፋፍ ላይ ነው ያለው። በእንዲህ መልኩ ሰዎች ወደ አላህ ሱብሓነሁ ወተዓላ ይጠራሉ። ወንድሞቼ እህቶቼ፣ እስኪ እንፈክር። እኔና እናንተ ለኢስላም ምን አበርክተናል? እኔና እናንተ ለኢስላም ያደረግነው አስተዋጽኦ ምንድን ነው? ራሳችንን እንጠይቀው። ሰዎች ህይወታቸው ሙሉ የድዑ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ ይጠራሉ። ሰዎችን ያሰልማሉ።
مع العجب ይሄ ሰውዬ በዚህ 25 ዓመት ዕድሜ ውስጥ ከ30 ሺህ በላይ ሰዎችን እጁ ላይ አስልሟል። 30 ሺህ ሰዎችን አስባችሁታል? አላሁ አክበር። አላህ ኸይር ስራውን ይቀበለው። 30 ሺህ ሰዎችን አስልሟል። ከዚህ በላይ ነው፣ ብቻ ቁጥር ስለሚገመት ነው። ሀያቱን በዳዕዋ ያሳለፈ ትልቅ ሰው ነው። አላህ ስራውን ይቀበለው። አላህ ከሰራቸው መጥፎ ነገሮች ሁሉ ተጃውዝ ያድርግለት፣ ይለፈው። አላህ ወደ ጀነት ይወፍቀው። ይህ ሰውዬ በጣም ትልቅ ሰው ነው። በጣም ታዋቂ ሰው ነው። በተለይ ደግሞ ስዑድያ በተለያዩ ቻናሎች ላይ በመቅረብ ይታወቃል። ሀያቱን በሙሉ ልክ እንዳያችሁት አሁን ሙስተሽፋ ውስጥ ሆኖ እንኳን ወይም ደግሞ ሐኪም ቤት ሆኖ ሰዎችን አሽሃዱ አላህ ኢላሃ ኢለላህ በሉ እያለ ሲያሰልም የነበረ ነው። አሽሃዱ አነ ሙሐመድን ረሱሉላህ፣ አሽሃዱ አነ ዒሳ ረሱሉላህ እንዲህ እያለ ሰዎችን ሲያሰልም የነበረ ነው። አላሁ አክበር! ምን አይነት ያማረ ንግግር ነው! ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። ንግግሩ ያማረ ማን አለ ከዚህ የተሻለ? ምን ካደረገ ወደ አላህ ስብሓነሁ ወተዓላ መንገድ ከሚጣራ፣ ወዐሚለ ሳሊሐን መልካምን ስራም የሚሰራ፣ ወቃለ ኢነኒ ሚነል ሙስሊሚን እኔም ከሙስሊሞች ነኝ ያለ። አያችሁት አይደል? ስራውም ንግግሩም ሁሉም ነገሩ አንድ ሆነለት ሰው። እንዲህ አይነት መልካም ሰዎች አሉት አላህ ሱብሓነሁ ወተዓላ። ወንድማችን ይሄ ዳዒ ይሄ ትልቅ ሼክ ነው። ወደ አላህ ሱብሓነሁ ወተዓላ መስመር ሲጣራ የነበረ ሰው ነው። ተመልከቱ። በመጀመሪያው ወይም ደግሞ ከህመሙ በፊት በነበረው ሀያቱ በተለያዩ ቀናቶች ላይ በቀናት ለመጅድ ሊሆን ይችላል፣ መኪና ውስጥ እያለ ሁሉ ዳዕዋ ያደርግ ነበር። ቪዲዮውን ተመልከቱ፣ እንመለሳለን አብረን። Okay ተመልከቱ ወንድሞች እህቶች፣ እንግዲህ እዩት። ሰውየው በጣም የሚገርም ነው፣ በጣም የሚያጅብ ነው። በቴሌቪዥን ቻናል ላይ የቀረበ በዙም ሊሆን ይችላል፣ በስልክ በተለያዩ ነገሮች ሰዎችን ሲያሰልም ነው የቆየው። ሶላት አሰጋገዱን፣ ውዱ ሲያደርግ የተለያዩ አክሽኖችን ተመልከቷቸው። መኪና ውስጥ ነው። የኛ ወጣት እንዴት ነው መኪና ውስጥ ነሽዳ አይደል የምናዳምጠው? ወይም ደግሞ አላህ ያዘነለት ሲቀር ሙዚቃ የሚያዳምጥም አይጠፋም። ሁሉም ማለት አይደለም፣ ብዙ ሰዎች አሉ መልካም ሰዎች፣ ግን ሀያታቸውን በዚህ መልኩ የሚያሳልፉ የአላህ ሱብሓነሁ ወተዓላ መልካም ባሮች በየቦታው አሉ። ይህ ሰውዬ ወደማይቀረው አኼራ ሄዷል። እኔና እናንተስ ምን እናበርክት ነው? አላህ ሱብሓነሁ ወተዓላ ፊት ቀርበን መቼስ ነገር ሩሓችን አላህ ሱብሓነሁ ወተዓላ እንደምትገናኝ ሁላችንም እርግጠኞች ነን። እሱ ፊት ምንድን ነው ልናቀርብ የምንችለው? ለረበል ዓለሚን የምናቀርበው የምናሳየው ነገር ምንድን ነው? ይሄን ሰራሁ የምንለው ነገር ምን አለን? ዳዕዋ እያደረግን ነው ወይ? ሰዎችን በትክክለኛው መንገድ እየጠራናቸው ነው ወይ? አላህን እየፈራን ነው ወይ? እኛ በመካከላችን እርስ በርሳችን እየተባላን እየተሰዳደብን ያለ ነው። ሰዎች ደግሞ በስልክ ሳይቀር ሰዎችን መስመር ላይ እያሰለሙ ነው። ከ30 ሺህ ሰዎች በላይ በእጁ ላይ እያሰለመ ሰው ነው ይሄ ሰውዬ።
هذا الرجل يا أخوان أسلم قبل 30 عام وحسن إسلامه، ونحسبه ولا نزكيه على الله سبحانه وتعالى، وهو من كبار الدعاة ومن خير الدعاة وكلهم خيار. قضى في بلادنا أكثر من 30 عام وهو يدعو إلى الله سبحانه وتعالى. عرفته مبكرا منذ سنوات طويلة، منذ أكثر من 20 سنة، ورأيت حقيقة فيها الحرص على الدعوة إلى الله سبحانه وتعالى وحب هذا الدين والتفاني في الدعوة وهداية الناس ودلالتهم، وله جهود عظيمة جبارة نفع الله بها من دعوة وتعليم وحج وعمرة إلى غير ذلك، ويعني وما لمست منه إلا حب لهذا الدين العظيم ثم لبلاد الحرمين. الشيخ محمد دلبينيا والذي حقيقة
አላህ መልካም ስራውን ይቀበሉ። አላህ ሱብሓነሁ ወተዓላ ፊ ጀናቲ አልፊርደውስ እንዲያስቀምጠው እንለምነዋለን። ሰውየው እንደነገርኳችሁ በጣም ብዙ ስራዎችን ይሰራ ነበረ። የሚገርመው ነገር ይሄ ነው እንግዲህ ሐታ አላ ፊራሽ ልመውት የድዑ ሊልኢስላም፣ ፍራሽ ላይ እንኳን የሞተበት ፍራሽ ላይ እንኳን ሐኪም ቤት ተኝቶ እንኳን ወደ ኢስላም እየተጣራ ነበር የነበረው። ወዩዓኒ ሚን መረድን ሸዲድን ኢላ አነሁ ካነ የድዑ ሊልኢስላም። እንግዲህ ሰረጣን የሚባለው ወይም ደግሞ ይሄ ካንሰር የሚባል በሽታ የታመሙባችሁ ወይም ደግሞ ቤተሰቦቻቸው ታሞ ያያችሁ ታውቁታላችሁ። በጣም ክፉ በሽታ ነው። አላህ የጠብቀን ከዚህ በሽታ፣ ከባድ ነው። በዚህ በሽታ እንኳን እየተሰቃየ ሰዎችን ከመጥራት አልተመለሰም። እኔ እናንተ በልተን ጠኝተን ጠጥተን ለብሰን እየዘነጥን ያለ ነው ለረበል ዓለሚን ስንል ለአላህ ሱብሓነሁ ወተዓላ ስንል ዳዕዋ እያደረግን ነው ወይ? ራሳችንን እንፈትሽ ወንድሞች እህቶች። ይህ ሰውዬ እንዲህ ነው፣ ተመልከቱት። ሀያቱን ሙሉ በዳዕዋ ነው ያሳለፈው። ሀያቱን ሙሉ ከሰለመባት ሰዓት አንስቶ 25 ዓመት ሙሉ ስዑድ አረቢያ ቁጭ ብሎ ሰዎችን በስልክም በዙም በትዊተር ገጹ በተለያዩ Islamic ቻናሎች ላይ በመቅረብ ሰዎችን እያሰለመ ነበር፣ ወደ ኢስላም እየተጣራ ነበረ። ከ30 ሺህ በላይ ሙስሊሞችን ሰዎችን አስልሟል። እኔና እኔ እጅ ላይ ስንት ሰው ሰልሟል? አንቺ እጅ ላይ፣ አንተ እጅ ላይ ስንት ሰው ሰልሟል? ምናልባትም ከኛ እጅ ብዙ ሰዎች ወጥተው ሊሆን ይችላል። በእኛ ክፋት፣ በእኛ መጥፎነት ሰበብ ከኢስላም ሰዎች ወጥተው እንዳይሆን እፈራለሁ። እውነቴን ነው የምላችሁ። በእኛ ክፋት ሰዎች ደግሞ እንዲህ ያደላቸው ደግሞ ወደ ኢስላም ያስገባሉ። እኛ ዛሬ አንዱን ስናስገባ አንዱ ስናስወጣ እንውላለን። አላህን እንፍራ ወንድሞቼ፣ ሞት አይቀርም። ነገ ስንሞት ከመጽሐፍ ጀርባ ላይ ሊውል የሚችል ስም ትተን እንሂድ። ሰዎች እኛ ቁድዋ ሁነናቸው ወደ ኢስላም ስንጣራ አይተውን የእኛም መልካምነት አይተው የምንጣራ ሰዎች መሆን አለብን። ሁሌ ዳዕዋ ማድረግ አለብን። ዳዕዋ መቼም ቢሆን ልንጣራ ወይም ደግሞ ልናደርግ አላህ ስብሓነሁ ወተዓላ ግዴታ አድርጎብናል። ዳዕዋ هي من أهم الفروض። ዳዕዋ ሲባል በጣም ወሳኝ አሳሳቢ ከሆኑት ግዴታዎች ነው። والواجبات على المسلمين عموما ለእያንዳንዱ ሰው ዳዕዋ ማድረግ ሁሉም ሰው ወጅቦበታል። وعلى العلماء بصفة خاصة በዑለማዎች ላይ ደግሞ በሲፋ ኻሳ ግዴታ ተደርጎባቸዋል። የሚያውቁትን ነገር ለሰዎች ለማያውቁት ማሳየት መጣራት ግዴታ ሆኖባቸዋል። ሌላው ሰው ተራው ሙስሊም ደግሞ እነሱን መስማትና ምክራቸውን መቀበል ግዴታ ይሆንበታል በዑለማዎች ላይ። አደራ ወንድሞቼ፣ ዳዕዋ ማለት ይሄ መንሃጁ ሩሱል የሩሱሎች መንሃጅ መንገድ ነበር ዳዕዋ ማለት። እኔም አንተም ልንጣራ ግድ ይለናል። ባለችን እውቀት፣ በአኽላቃችን፣ ባለባበሳችን፣ በንግግራችን፣ ባረማመዳችን፣ በሁለ ነገራችን ሰዎችን መጣራት መቻል አለብን። ነቢዩ ስ ሰለም ዳዕዋ የሚያደርጉት በሁሉም ነገራቸው ነበረ፣ በስነ ምግባራቸው። አያችሁት አይደለ? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ መልካም ስነ ምግባርን ላሟላ ላስተምር ነው የመጣሁት ይሉ ነብዩ ስ ሰለም። በእኛ በስነ ምግባራችን ሰዎችን ተጣርተናል ወይ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስነ ምግባራቸው ብቻ ሰዎችን ይጠሩ ነበር። ባረማመዳቸው፣ ባካሄዳቸው፣ ባለባበሳቸው፣ ባሰጣጣቸው ለሰዎች ወደ ኢስላም ተጣርተዋል። እኔና እናንተስ የእሳቸው ተከታይ ወንድሜ እና ቅድም ያነበብኩላችሁ ቁርአን አያት አለ። ሰዎችን ወደ እስላም መንገድ ተጠራ፣ ራሱ መልካምን የሰራ እኔ ደግሞ ከሙስሊም ነኝ ካለ ሰው በላይ ምንም የተሻለ የለም። ወላሂ እውነቴን ነው የምላችሁ። ትክክለኛ ዳዕዋ ካደረግን፣ መልካም ስራን ከሰራን፣ እኛ ከሙስሊሞች ነን ብለን ካለን ረበል ዓለሚን ዘንድ ትልቅ ሰው ማለት ይሄ ነው። ጥሪ የምናደርገው ደግሞ ከቤተሰቦቻችን እንጀምር ወንዶች፣ ከቤተሰቦቻችን ነው መጀመሪያ ያለብን። ጥሪ ከመጀመሪያ ከቤት ውስጥ ነው የሚጀምረው። አላሁ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ ይችን እሳትን ተጠንቀቁ ይላል። ቁ አንፉሰኩም ነፍሳችሁን ከእሳት ጠብቁ፣ ወአህሊኩም ቤተሰቦቻችሁን፣ ሚስቶቻችን፣ ልጆቻችን፣ እናት አባቶቻችን፣ ጎረቤት እህቶችን፣ ወንድሞቻችን እኛ የምናስተዳድራቸው ከእሳት ጠብቁ ይላል። ወአህሊኩም ናራን፣ ይቺ እሳት ደግሞ ዝም ብላ አይደለችም። ወቁዱሃ ናሱ ወልሒጃራ፣ ማቀጣጠያዋ ሰውና ድንጋይ የሆነች እሳት ነች። ይህ አልበቃም። አለይሃ መላኢከቱን ጊላዙን ሸዲዱን፣ መላኢካዎች ደግሞ እዛ አሉ፣ ዘበኞች አሉ። አስተሳሰራቸው፣ አያያዛቸው ጊላዙን ሸዲድ በጣም የበረታ የሆነ፣ ላ ያዕሱነ አላህ ማ አመረሁም፣ አላህ ስብሓነሁ ወተዓላ ያዘዛቸውን ነገር አይጥሱም። መላኢኮች አሉ። የረበል ዓለሚን መልካም ባሮች ናቸው። ስሩ ያላቸውን ይሰራሉ። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ የታዘዙትን በሙሉ ይሰራሉ። እንደኛ ይህንን ሰርተን ይህንን ተው የሚሉ አካሎች አይደሉም። ከዚች እሳት ወንድሞቻችንን፣ ልጆቻችንን፣ እናት አባቶቻችን ልንጣራ ልናድናቸው ይገባል። ወንድሞቼ እህቶቼ፣ ዳዕዋ ከቤት እንጀምር። ቤታችን እናሳምር። ሚስቶቻችንን ሶላት እናሰግድ። ሚስቶቻችንን ቁርአን እናቅራ። ሚስቶቻችንን ተውሂድን እናስተምራቸው። ከዛም ልጆቻችንን እንድናስተምር ያግዙናል። እኔ ስራ ስሄድ ሚስቴ ልጆች ታስተምራለች። እኔ ካለሁ አብረን እንማማራለን። ሐለቀተል ዕልም ቤት ውስጥ ሊኖር ይገባዋል። የነቢዩ ስ ሰለም ሲራ ልናስተምር ይገባናል። ዳዕዋ እያደረግን ሀያታችንን ማሳለፍ አለብን። ወንድሞቼ እዩዋቸው፣ ሰዎች ከቤታቸው አልፈው በተለያዩ social media ዎች ሰዎችን በስልክ ሳይቀር እያሰለሙ፣ እኔ እናንተሳ ሚስቶቻቸው ሶላት የማይሰግዱ ስንት ቃልቾች ቤታቸው እንዳሉ ቤት ይቁጠረው። ሚስቶቻቸው ጠንቋይ ቤት የሚሄዱ፣ ሾናት የሚያበሉ፣ ብዙ ሽርክያትን የሚሰሩ፣ ነገር ግን ሀግ የማይሏቸው ተይ የማይሉ ሰዎች ስንቶች አሉ። አላህን እንፍራ፣ ዳዕዋ እናድርግ ወንድሞች እህቶቼ።
አላሁ ሱብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብሏቸዋል። وأمر أهلك بالصلاة واصطبر عليها፣ ቤተሰቦችን በሶላት እዘዛቸው፣ واصطبر عليها በእሷም ላይ ታገስ፣ ስጠራቸውም ታግሰ ቀስ ብለን ታግሰን ረጋ ብለን ልንጠራቸው ይገባል። ወንድሞቼ እህቶቼ፣ ዳዕዋ ከቤተሰቦቻችን እንጀምር፣ ከዛም ጎረቤቶቻችን፣ ከዛም ዘመዶቻችን፣ ከዛም እያለን ለዓለም የቻልነውን ያክል እናዳርስ። ዳዕዋ ማድረግ ግዴታ ነው ለእያንዳንዱ ሙስሊም። ያወቀውን ያክል መጣራት አለበት። ለዑለማዎች ሲሆን ደግሞ بصفة خاصة ብለናል። ለየት ባለ መልኩ ለነሱ ግዴታ ይሆናል። አላህ ሱብሓነሁ ወተዓላ ያዘዛቸውን ነገር ከትም ማድረግ መሸሸግ አይቻልም። ዳዕዋ ማድረግ አለባቸው። ያወቅነውን አሳውቀን ሰዎችን ወደ ኢስላም አስገብተን ሌላ አካሎችን እንዳውም ከኢስላም ውጭ ያሉትን ወደ ኢስላም አስገብተን ኢስላም ውስጥ ያሉትን ደግሞ አስታውሰናቸው መልካሙን መንገድ በእኛ ሰበብ ተመርተው የጀነት የሚሆኑበትን መንገድ አላህ ከሚያደርጋቸው ባሮቹ ያድርገን። አላህ ሱብሓነሁ ወተዓላ የጀነት ሙሽራዎች ያድርገን። ጀነተል ፊርደውስን ይወፍቀን። አላህ ሱብሓነሁ ወተዓላ ይህንም ሰውዬ አላህ ይማረው፣ አላህ ኸይር ስራውን ይቀበለው፣ ጀነተል ፊርደውስን አላህ ይወፍቀው። እኛም ራሳችንን እንፈትሽ ወንድሞች እህቶቼ። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።